እንስሳት በደመ ነፍስ ነው የሚያስቡት ቢባልም አንዳንድ ጊዜ ግን የሚፈጽሙት ተግባር የእውነትም በደመ ነፍስ የታሰበና እንዲሁ የተፈጸመ ነው ብሎ ለማመን አስቸጋሪ ነው። የዛሬው ባለ ታሪካችን ቡችላ በጫካ ውስጥ ለብቻው ተጥሎ በምግብ እጦትና በብቸኝነት እየተናጠና እየጮኸ ባለበት ሰዓት ለአደን የተሰማራ ተኩላ ያገኘውና ዙሪያውን እየዞረው ሲያሸተው ቆይቶ ምንም እንኳን ሁለቱ ጠላት እንስሳት ቢሆኑም ተኩላው ግን ቡችላውን ይዞ በቅርብ የወለደቻቸው ግልገሎቿ ወደ ሞቱባትና በሀዘን ተቆራምዳ ወደምትገኘው ሚስቱ የሆነችው እናት ተኩላ ጋር ይወስደዋል። ቡችላውም ተኩላዋ ስር ገብቶ የወላጇን እንስሳ የአገቱ ጡቶች መጥባት ሲጀምር እሷም የሰጠችው ምላሽና በመጨረሻ ሁለቱ ባልና ሚስት ተኩላዎች ለውሻው የፈጸሙለት ተግባር ዓለምን ያስደነቀና አነጋጋሪ ስለነበረ የሰው ልጅን ጭምር ያስተዛዘበ ሆኖ አልፏል። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። አንድ በዋሻው ውስጥ እጅግ ከባድ በሆነ ሀዘን ተቆራምታ በጭንቀት የተዋጠች ተኩላ በጸጥታ ተቀምጣ ባልታወቀ ምክንያት በአንድ ሌሊት የሞቱባትን አዲስ የተወለዱ ግልገሎቿን እየተመለከተች ክፉኛ ቆዝማለች። አብሯት ለብዙ ጊዜ የቆየው የግልገሎቹ አባት ተኩላ እንዴት እንደሚረዳት ግራ ገብቶት በዙሪያዋ እየተንቆራጠጠ ሲሆን እንደዚህ አይነት ነገር ሊከሰት የሚችለው ምናልባት ሁሉም በተመሳሳይ ሰዓት ገዳይ በሆነ ኢንፌክሽን ተጠቅተው ሊሆን ስለሚችል እንደሆነ ይገመታል። እናት ተኩላ ገና የወላድ ፍቅሯ ጅማሮ ላይ ሆኖ ልጆቿን እያጠባች ስለነበረ ሀዘኑ ሊወጣላት ሳይችል ቀርቶ በጭንቀት ስትናጥ ያየው አባወራው ተኩላ ትኩስ ስጋ ቢያመጣላትም ምንም ለመብላት ፈቃደኛ ባለመሆን ከምግቡ ዞር ብላ ስትሄድ እሱም አይን አይኗን ይመለከታት ጀመር። ጸበኛና ሲበዛ ጎበዝ አዳኝ የሆኑት ተኩላዎች ጠንካራ ቤተሰብ በመመስረት የሚታወቁ ሲሆን ወንዶቹ በዙሪያቸው ያሉትን የቤተሰብ አባላት ለመጠበቅ ከመሰልም ሆነ ከሌሎች ፍጡሮች ጋር ለመታገልና ሕይወታቸውን ጭምር ለመስጠት የማያመነቱና እስከ ሕይወታቸው ፍጻሜ ድረስ ታማኝና ተንከባካቢ ሆነው የሚቆዩ ናቸው። ወንዱ ተኩላ አሁን በሀዘን የተቆሳቆለችው ሚስቱ ደህና እንድትሆን ሊሞት ጭምር ቢዘጋጅም ያንን ማድረግ ግን ምንም እንደማይፈይድ ስላወቀውና በእንስሳዊ ደመነፍሱ ሁሉንም ነገር ስለተረዳ ከጎኗ ሆኖ ለመደገፍ ብቻ እየሞከረ ነበር። አባወራው ተኩላ በመጨረሻ ምናልባት የምግብ ፍላጎቷ ተቀስቅሶ ልትበላ ትችላለች በሚል እሳቤ ተስፋ በማድረግ ወደ አደን በመሄድ የሚታደን እንስሳ ለማግኘት ቁጥቋጦውን በትኩረት ሲቃኝ በድንገት ጆሮው ውስጥ ከሩቅ የሆነ ድምፅ ሰማ። ሁል ጊዜም እንደሚያደርገው ድምፁን አጥፍቶ በጣም በጸጥታ ከፍተኛ የመስማት ችሎታ ያለውን ጆሮውን ወድሮ ወደ ድምፁ ሲቃረብ ከመሬት በታች የሚጮህ አይጥ በአብዛኛው ስለሚያገኙ ያንን እያሰበ በሚመስል መልኩ አጎንብሶ በጥንቃቄ ወደ ድምፁ ሲሄድ በጫካው መሃል የተጣለ አንድ ትንሽ የውሻ ቡችላ ሆኖ አገኘው። ቡችላውን እዚያ ማን እንደተወው ወይም ለምን እንደተጣለ ግልጽ ባይሆንም በወቅቱ ግን የተዳከመና በሞት አፋፍ ላይ የደረሰ ነበር። ግራ የተጋባው ተኩላ እንዲህ ባለ ሁኔታ ውስጥ ምን ማድረግ እንዳለበት ሳያውቅ ከውሻው ፊት ተቀመጠና ምንም ሳያደርገው እንዲሁ ለመልቀቅ ቢወስንም ምስኪን ቡችላው ግን በጣም እየጮኸና ሰውነቱ እየተንቀጠቀጠ ስለነበረ ተኩላው በጥንቃቄ አንገቱን ይዞ በፍጥነት ወደ ጫካው ውስጥ ገባ። ለውሳኔ የተቸገረው አባወራ ተኩላ በደመ ነፍሱ እየተመራ ቡችላውን እንደያዘ ልጆቿ ወዳጣች እናት ተኩላ ወስዶ አጠገቧ ሲያስቀምጥላት ድካም ላይ ያለችው ተኩላ አንገቷን እንኳን ሳታዞር ቆየችና የግልገል ለቅሶ ስትሰማ ግን አይኖቿን ወደ እሱ አቅጣጫ ፈጠጠች። ጥንካሬውን እያጣ የነበረው ትንሹ ውሻ ወንዱ ተኩላ ስጋ ቢሰጠውም እሱን ትቶ ከፊት ለፊት ወዳለችው እናት ተኩላ ተጠግቶ በአፍንጫው እያነፈነፈ በጣም ቢፈራም ኃይለኛ ረሃብ ላይ ነበርና ወተት እያሸተተ ወደ ተኩላዋ ስር ገብቶ የጡቶቿን ጫፍ በአፉ ሲይዝ ተኩላዋም ንቅት ብላ በመገረም እየተመለከተችው ቆይታ ቡችላውን እየላሰች ትንከባከበው ጀመር። ቡችላውም ሆነ እናት ተኩላ እርስ በርስ ሲገናኙ ከባድ ነገር ያጡና ሀዘን ያቆራመዳቸው ስለነበሩ በደንብ ተስማምተውና ተግባብተው ቡችላው ብዙም ሳይቆይ የቤተሰባቸው አባል ሆነ። ሁሉንም ያስገረመው እንደ ጠላት የሚተያዩት ውሻዎችና ተኩላዎች አሁን የአንድ ቤተሰብ አባል ሆነው ተኩላዎቹ ቡችላውን ልክ እንደ ልጃቸው አድርገው እየተንከባከቡ የያዙት ሲሆን ሴቷ ተኩላ የመኖሯን ምክንያት በማግኘቷ ከድባቴዋና ከጭንቀቷ በፍጥነት አገግማ እንደ ልቧ መብላትና መጠጣት ጀመረች።
ቡችላውም ሁኔታው በጣም ተመችቶት ሲጫወትና ሲቦርቅ አድጎ እድሜውም አካሉም ሲጠና አባቱና አሳዳጊው ተኩላ ቀስ በቀስ የማደን እንዲሁም በራሱ ተሯሩጦ የመመገብን ዘዴዎች አስተማረው። በዱር ውስጥ ኑሮውን እያደረገ ውሻው ብልህና ፈጣን ተማሪ ለመሆን ሲበቃ እንዲያውም ከሱ ጋር ተመሳሳይ እድሜ ካላቸው አንዳንድ የተኩላ ግልገሎች የበለጠ ውጤታማ አዳኝ ነበር። ነገር ግን በዚህ ሁኔታ ለረጅም ጊዜ ሊቀጥል ሳይችል ቀርቶ አባወራው ተኩላ ይህ ጫካ እስከ መጨረሻ ድረስ የውሻው መኖሪያ ቦታ ሊሆን እንደማይችል የተረዳ ይመስላል። በህይወት ተረጋግቶ እንዲቀጥልም ለማድረግ ቡችላው ባደገ ቁጥር ሰዎች እሱን ለማሰልጠን በጣም አስቸጋሪ ስለሚሆንባቸው ከባድ ነገር ቢሆንም አንድ ቀን ጠብቆ ውሻውን ከጫካው አጠገብ ወደሚገኝ የሰዎች መኖሪያ ወስዶ ትቶት ሲመለስ ቡችላው አሁንም ሁሉም ነገር ጨዋታ ነው ብሎ በማሰብ ወዲህ ወዲህ ብሎ አሳዳጊ አባቱን ዞሮ ሲመለከተው ወደ ጫካው ውስጥ ገብቶ በፍጥነት ካይኑ ተሰወረበት። ተኩላው ውሻውን ወደ ሰው ዓለም ሲመልሰው እድሜው ጨምሮ በጎረምሳነት ላይ የሚገኝ ሲሆን በመንደሩ ዳርቻ ላይ ግራ ገብቶት ወዲያ ወዲህ ሲል ቀድሞ የተመለከተው አንድ ታዳጊ ልጅ ወዲያው ወደ አባቱ እየሮጠ በመሄድ ስላየው ነገር አሳወቀው። አባትም እየተቻኮለ መጥቶ ቆንጆውንና የሰለጠነውን ቡችላ የአደን ውሻ መሆኑን ከልምድ ባለው እውቀት ጥቂት ባህሪውን ብቻ ካስተዋለ በኋላ ተረዳ። አስከትሎም ውሻውን ከቤተሰቡ ጋር እየተንከባከበ ሊይዘው ወስኖ ወደ ቤቱ በመውሰድ አኪቶ ብለው ሰየሙትና ከጥቂት ዓመታት በኋላ ኪቶ ትልቅና ግርማ ሞገስ የተላበሰ ታዛዥ፣ አስተዋይ እንዲሁም ለአደን በእጅጉ አስፈላጊ ረዳት ውሻ ለመሆን በቃ። በአደን ወቅት አብረውት ያሉት ሁሉም ውሾች ሳያመነቱ የእሱን መሪነት ተቀብለው የሚንቀሳቀሱ ሲሆን አኪቶም የተደበቀ ጉድጓዶች ውስጥ ያለውን ነገር እንኳን ማግኘት የሚችል፣ ሌሎች የማይረዱትን ሽታና የማይታዩትን ነገር ማወቅና ማየት የሚችል ነበር። አኪቶ በቤት ውስጥና ባለቤቶቹ ጥቅጥቅ ባለ ጫካ ውስጥ እየተዘዋወሩ አደን በሚፈጽሙበት ወቅት ፈጽሞ ከጎናቸው የማይለይ ሲሆን በስራው ቦታ ላይም ከየትኛውም የዱር እንስሳ ጋር ሲገናኝ በጭራሽ ፍርሃት አይታይበትም። እሱ መደበኛ አዳኝ ውሻ ብቻ ሳይሆን በማንኛውም ነገር ያለ ገደብ አሳዳጊውን የሚረዳ አጋር ሆኖ ቢቀጥልም አንዳንድ ጊዜ ግን በሰዎች ላይ ግራ መጋባትን የሚፈጥር አንድ ባህሪ ነበረው። ኪቶ ሰዎቹ የተለያዩ የዱር እንስሳትን እያሳደዱ ሲያድኑ ከጎናቸው ሆኖ በግንባር ቀደምትነት ሲሳተፍ፣ ተኩላዎችን ለማደን ሲሞክሩ ግን ፈጽሞ አይሳተፍም ነበር። ውሻው ሰዎች ተኩላዎችን እንደሚያድኑ ሲያውቅ በመኪናው አጠገብ ተቀምጦ ለመንቀሳቀስ ፈቃደኛ አይሆንላቸውም ነበርና እነሱም እየተገረሙ ብዙ አይነት ማባበያ አሻፈረኝ ቢልም ማስፈራሪያ ቢጠቀሙም እሱ ግን ወይ ፍንክች ብሎ በእንቢተኝነቱ ይጸናል። ምንም ቢያደርጉት ሀሳቡን ሊቀይር ባለመቻሉ በመጨረሻ ሁሉም ሰዎች ፍላጎቱን አሜን ብለው ተቀብለው፣ ምክንያቱም እሱ በሁሉም ነገር በጣም ጎበዝ ስለነበረ በዚህ ጊዜ ባሳያቸው እምቢተኝነት ያን ያክል አልተናደዱበትም ሲሆን የአጉራሹን እጅ ለመንከስ ያልፈለገውና አሳዳጊዎቹን ያልረሳው ኪቶም ተኩላዎቹ አብረውት ጊዜያቸውን ያሳለፉ ምርጥ ጓደኞቹ እንደነበሩ ፈጽሞ ሊረሳው አልቻለም። የአሳዳጊው ልጅ ከአኪቶ ጋራ በጣም የሚቀራረቡና ብዙ ጊዜያቸውን አብረው የሚያሳልፉ ሲሆን ልጁ ስለጎረመሰ አሁን ላይ ከአባቱ ጋራ ለአደን መውጣት ሲጀምር አባቱም ቀስ በቀስ የአደን ዘዴዎችን እንዲሁም የዱር አራዊት ሲያጋጥመው ምን ማድረግ እንዳለበት አስተማረው። አንድ ቀን አባት ልጁን ጥንቸል እንዴት እንደሚያድን ሊያስተምረው ወሰነና አዳኝ ውሾችን ሁሉ ከሰበሰበ በኋላ ወደ ጫካው አቅንተው ዝግጅታቸውን አጠናቀው ሲንቀሳቀሱ ከተወሰነ ቆይታ በኋላ አኪቶ ወደ ጥልቅ ጫካ ውስጥ ገብቶ ጠፋ። ነገር ግን እንዲህ ያለው ነገር የተለመደ ስለሆነና በአደን ወቅት ውሾች የተለያዩ ጠፍተው ቆይተው እንደገና ስለሚመለሱ በአኪቶ ድንገት መሰወር ብዙም አልተጨነቁም ነበር። እናም ወደ ውስጥ ጠጋ ብለው ኢላማቸው ላይ ተኮሩና ክትትል ሲያደርጉ በመጨረሻ የመጀመሪያዎቹን የጥንቸሎች ትኩስ የእግር ኮቴ አሻራ አይተው እሱን ለመከተል ቢፈልጉም ድካም ስለተሰማቸው ቀድመው እረፍት እያደረጉ የተወሰነ ነገር ለመመገብ ወሰኑና ከአንድ ዛፍ አጠገብ ተቀምጠው የምግብ ሳህናቸውን ፈቱ። አባት ትከሻውን ከብዶት ደስ የማይል ስሜት ሲሰማው በጥንቃቄ ዙሪያውን ሲመለከት በረዶ መሃል አንድ ትልቅ ተኩላ ከነሱ ብዙም ሳይርቅ ቆሞ አስተዋለ። ተኩላው የቡድኑ መሪ እንደሆነ ከልምድ ያወቀው አባት አዳኞቹን ይዞ ወደ ተኩላዎቹ ስብስብ ቀረበና በጥንቃቄ አድፍጠው መጠባበቅ ጀመሩ። ሰውየው በእንዲህ አይነቱ ገጠመኝ ወቅት መሪውን ተኩላ ለመግደል መሞከር ምን ሊያመጣ እንደሚችል በሚገባ የተረዳ ሲሆን ያንን ከፈጸመ ቀሪዎቹን ተኩላዎች ከማስቆጣቱም በላይ በእርግጠኝነት አዳኞቹን በከባድ ሁኔታ ሊያጠቋቸው እንደሚችሉ ጥርጥር የለውም።
ምናልባት ጥሞና ለመውሰድ ጊዜ መስጠት እንዳለባቸው የተረዱት አዳኞቹ የቦታውን አደገኝነትም ከግምት በማስገባት በጥንቃቄ ሁኔታውን ሲቃኙ ሳለ በድንገት ቦታው ላይ የደረሰው ውሻው አኪቶ የሰውየውን ትኩረት ከፋፈለው። አባትየው ግን በቀላሉ ተስፋ ለመቁረጥ ፈቃደኛ ባለመሆን የጦር መሳሪያውን ወደ ተኩላዎቹ ኢላማውን አድርጎ በማነጣጠር ራሱንና ልጁን ለመጠበቅ ወስኗል። ቀጥሎም መሪው ተኩላ አንገቱን ዘንበል አድርጎ ጸጥ ብሎ ሲያደፍጥ ጊዜ ለጥቃት መዘጋጀቱን የተረዳው አባት እርምጃ ለመውሰድ ሲሰናዳ ጊዜ በቅርብ ርቀት ነገሩን ሲከታተል የነበረው አኪቶ ድንገት ሮጦ በመምጣት በተንከባካቢው ሰውና በመሪው ተኩላው መሃል ቆመ። ሰውየው ሽጉጡን እንደደቀነ ተኩላው ላይ ሲያፈጥ ጊዜ ልጁ አባቱን እንዳይተኩስ፣ ያንን ካደረገ ድንገት አኪቶን እንዳይመታው በማሰብ እንዲያቆም ሲለምነው ሰውየው በጸጥታ ሽጉጡን ሲያወርድ ኪቶ ጅራቱን እያወዛወዘ ተኩላውን ከልሎ ቆሞ በጽሞና ይመለከተው ጀመር። ቀጥሎ ከውሻው አኪቶ የሚወጣውን ሽታ በደንብ እያነፈነፈ ሲያሸት የቆየው መሪው ተኩላ አስከትሎ ውሻው በቡችልነቱ ዘመን እሱ ያሳደገው መሆኑን ለመረዳት ብዙ ጊዜ አልወሰደበትም ነበር። አስከትሎም ያለፈውን ትዝታ ወደ ኋላ በመመለስ ሁኔታውን እያሰበ ወደ ውሻው ሄደና ሲያሸተው አኪቶም ነገሩን በደንብ ስላስታወሰ ሁለቱም በደስታ እየተሻሹ ቆይተው ሁሉም ተኩላዎች ከበውት አኪቶ ተንጋሎ ሲተኛ ሆዱ ላይ እየወደቁበት መላፋት ቀጠሉ። አሁን የተኩላዎቹን ቡድን እየመራ ያለውና በአንድ ወቅት የውሻውን አኪቶ ሕይወት እንዴት እንዳዳነ በሚገባ ያስታወሰ የሚመስለው አባወራው ተኩላ ደስታው ወደር ስላልነበረው ከሱ አልፎ ቡችላውን ጡት ያጠባችው እናት ተኩላ ይጠራት ነበር። እናትየዋ ካጠገቧ እየቦረቁና እየተዝናኑ ያሉት ተኩላዎች መሀል ብትገኝም የማደጎ ልጇን ለማስታወስ ግን ትንሽ ጊዜ ፈጅቶባታል። የአኪቶ አሳዳጊዎች አባትና ታዳጊ ልጁ ከፊት ለፊታቸው እየሆነ ያለውን ነገር ሲመለከቱ በቀበሮዎቹና በውሻው ሁኔታ በጣም ተገረሙ። ቀጥሎም እናት ተኩላ ከውሻው አኪቶ ጋር አካላዊ ንክኪ ስታደርግና ስታሸተው ቆይታ እየቦረቀች ከጎኑ ሆና ፊቱን እየላሰችው ከሱ ልትለይ ባለመፈለጓ ሁሉንም ነገር እንዳስታወሰች ግልጽ ነበር። ይህ በእንዲህ እንዳለ ልጁ በጸጥታ ተውጦ ቆይቶ ለአባቱ አኪቶን ለመጀመሪያ ጊዜ ባገኘበት ቀን ዝናብ እየዘነበ እንደነበረና የተኩላዎች የሚመስሉ የእግር ዱካ ምልክቶች በመሬት ላይ አይቶ እንደነበረ ነገረው። ልጁ በወቅቱ ውሻው የተኩላዎች ጋር እንደኖረ ቢያውቅም እውነቱን ከተናገረ ቡችላውን እንዲያሳድግ አባቱ አይፈቅድልኝም ብሎ በመፍራቱ ነበረ ዝም ያለው። በትክክልም ልጁ እንዳሰበው ሰዎች በተኩላዎች ያደገ ቡችላ ቢያሳድጉ ምን ሊፈጠር እንደሚችል መገመት ይችሉ ነበር። አሁን አባትና ልጅ ተኩላዎቹና አኪቶ እያሳዩ ያሉት በጣም የተለየና እንግዳ ባህሪ ከየት እንደመጣ እንዲሁም ውሻቸው ለምን ተኩላዎችን ለማደን ፈቃደኛ እንዳልሆነ በሚገባ ተረድተዋል። ከረጅም ጊዜ መለያየት በኋላ የተገናኙት እንስሶቹ ለሰዎቹ ምንም ትኩረት ሳይሰጡ እርስ በእርሳቸው እየቦረቁና እየተጫወቱ ሲላፉና ሲጫወቱ ቆይተው የሚለያዩበት ሰዓት ሲደርስ አኪቶን እንደገና ለመሰናበት አሳዳጊው ተኩላ አፍንጫውን ይልሰው ጀመር። አኪቶ ግን አጥብታ ካሳደገችው እናቱ ጎን መላቀቅ የፈለገ አይመስልም። ምክንያቱም እሷም በልጆቿ ሞት ከባድ ሐዘን ላይ ሆና ቡችላውም ብቸኝነት ሲንጠው ሳለ የተገናኙ በመሆናቸው ሁለቱም አንዳቸው ለአንዳቸው መጽናኛና መድህን ሆነው ነበር የኖሩት። በመጨረሻም አኪቶ ታዳጊው ልጅና አባትየው ወደ መንደራቸው ሲያቀኑ ተኩላዎቹ ተደርድረው ሲመለከቷቸው ሁሉም ነገር ሰላም መሆኑን ለማረጋገጥ የፈለጉ ይመስላሉ። ወደ ቤታቸው የተመለሱ ሳለ ታዳጊው ልጅ ለአባቱ ከዚህ በኋላ በጭራሽ አዳኝ መሆን እንደማይፈልግና በተለይ ደግሞ ተኩላዎችን ለመጉዳት እንደማይሞክር አስረግጦ ነገረው። አባትም ምንም እንኳን በአዳኝነቱ ቢቀጥልም ተኩላዎችን ግን እንደማያድን ቃል ገባ። ውድ ቤተሰቦቻችን፣ በዚህ አስገራሚ የእንስሳት ታሪክ ላይ ያላችሁን አስተያየትና ሀሳብ አካፍሉን። እዚህ ላይ አበቃን። ቸር ቆዩልን።